ሰላም ለእናንተ ይሁን ውድ የህብር ሚዲያ ቤተሰቦቻችን፣ ለዛሬ ካዘጋጀውላችሁ ዜናዎች ጋር ሰብለ ወንጌል ነኝ። ጋዜጠኛ ታምራት ነገራ በዛሬው ዕለት ፍርድ ቤት ቀርቦ ለየካቲት 17 ቀን ተለዋጭ ቀጠሮ ተሰጠው። ላለፉት 70 ቀናት በኦሮሚያ ክልል ገላን ከተማ በእስር ላይ የነበረው የተራራ ኔትወርክ ዋና አዘጋጅ ጋዜጠኛ ታምራት በዛሬው ዕለት ፍርድ ቤት እንደቀረበና ፖሊስ የ14 ቀን የጊዜ ቀጠሮ ይሰጠኝ ሲል የጠየቀ ሲሆን ፍርድ ቤቱ የ7 ቀን የጊዜ ቀጠሮ ፈቅዶለታል። ጋዜጠኛ ታምራት ነገራ በኦሮሚያ ልዩ ዞን ገላን ከተማ ወረዳ ፍርድ ቤት ባለው ታህሳስ 21 2014 ዓ.ም የቀረበ ቢሆንም ፖሊስ ምርመራዬን አጠናቅቄያለሁ፣ ተጨማሪ የጊዜ ቀጠሮ አያስፈልገኝም፣ የምርመራ መዝገቡም ይዘጋ ሲል ፍርድ ቤቱን በመጠየቁ የገላን ከተማ ወረዳ ፍርድ ቤት የምርመራ መዝገቡን ዘግቶ ጉዳዩን ወደ አስቸኳይ ጊዜ አዋጅ እንዲተላለፍ መወሰኑም የሚታወስ ነው። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ባለፈው ማክሰኞ ማንሳቱ የሚታወስ ሲሆን ይሁን እንጂ ፖሊስ ጉዳዩን ዳግም ወደ መደበኛ የምርመራ መዝገብ እንደወሰደው ታውቋል። የአስቸኳይ ጊዜ አዋጁ በተነሳ በ48 ሰዓታት ውስጥ ከእስር የማይለቀቅ ከሆነ ወደ ፍርድ መቅረብ እንዳለበት ሕጉ የሚደነግግ በመሆኑ በዛሬው ዕለት ከጠዋቱ 5 ሰዓት ገደማ በኦሮሚያ ልዩ ዞን ገላን ከተማ ወረዳ ፍርድ ቤት ቀርቦ ፖሊስ ለተጨማሪ ምርመራ 7 ቀን የተፈቀደለት ሲሆን ጋዜጠኛ ታምራት የዋስትና መብቴ ይጠበቅልኝ ሲል ቢጠይቅም በቀጣይ ቀጠሮ መጠየቅ ትችላለህ የሚል መልስ እንደተሰጠውም ቤተሰቦቹ ተናግረዋል። በዛሬው ችሎት ላይ የታምራት ነገራ ጠበቃ ሳይገኝ ችሎቱ እንደተጠናቀቀም ለማወቅ ተችሏል። በመሆኑም ጋዜጠኛ ታምራት ነገራ ለየካቲት 17 2014 ዓ.ም ተለዋጭ ቀጠሮ ተሰጥቶታል። ወደ ዕለቱ ቀጣይና ሁለተኛ ዜናችን ስናልፍ የምናገኝ አምባሳደር ዲና ሙፍቲ የሰጡትን መግለጫ ይሆናል። እንደሚከተሉ አቀርበዋለሁ። የኢትዮጵያ ደህንነት ይመለከተናል የሚሉ ኃይሎች ህወሓትን ከሽብር ሰርዙ እያሉ ነው ሲሉ አምባሳደር ዲና ሙፍቲ ተናገሩ። ከሽብርተኝነት መሰረዝ ላይም ይሁን ድርድር በሚባለው ጉዳይ ላይ እስካሁን የተወሰነ ነገር የለም ብለዋል። መንግስት ከህወሓት ጋር ይደራደር በማለት የሚነሱ አካላት መኖራቸውንም አስታውቀዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በተለያዩ ጉዳዮች ላይ ሳምንታዊ መግለጫ ሰጥተዋል። አምባሳደር ዲና በመግለጫቸው ካነሱት ጉዳዮች መካከል ህወሓትን ከአሸባሪነት የመሰረዝ ጉዳይ የኢትዮጵያ ደህንነት ይመለከተናል የሚሉ ኃይሎች እያነሱት ነው፣ እስካሁን ግን የተወሰነ ነገር የለም ብለዋል። እነዚህ ኃይሎች ከህወሓት ጋር ተደራደሩ እያሉን ነው ያሉት አምባሳደር ዲና እኛ ለምን እንደዚህ አላችሁን አንልም፣ የራሳችንን ሀሳብ ነው የምንሰጠው። በዚህ ላይ መንግስት የወሰደው አቋም አለ ሲሉም ተናግረዋል። ሀገሪቷን እያስተዳደረ ያለው የብልጽግና ፓርቲ አካሂደዋለሁ ያለውን ምክክር በህዝብና በልሂቃን መካከል መግባባትን ለመፍጠር እንጂ በሽብርተኝነት ከተፈረጀው ህወሓትና ሸኔ ቡድን ጋር ለመደራደር አለመሆኑንም ገልጸዋል። ህወሓት ግጭቱን በሰላም ለመፍታት ከመንግስት ጋር በሌላ አካል በኩል እየተነጋገረ መሆኑን ቢገልጽም መንግስት ግን ከህወሓት ጋር ድርድርም ሆነ ንግግር አልጀመርኩም ሲል ማስተባበሉም ይታወሳል። ቃል አቀባዩ በመግለጫቸው አክለውም የተመድ ምክትል ዋና ጸሐፊ አሚና መሐመድ በኢትዮጵያ ቆይታቸው ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መምከራቸውንም አስታውቀዋል። በውይይቱ ወቅት የተመድ ጸጥታ ምክር ቤት በኢትዮጵያ በተደጋጋሚ ያደረጋቸውን ስብሰባዎች አስቸጋሪ ሁኔታ ፈጥረው እንደነበር ለምክትል ዋና ጸሐፊዋ ገለጻ ተደርጎም እንደነበር ገልጸዋል። ዓለም አቀፍ ማህበረሰብ በድርቅ ለተጎዳው ህዝብ ድጋፍ እንዲሰጥም አቶ ደመቀ ለምክትል ዋና ጸሐፊዋ ጠይቀዋል ብለዋል። አምባሳደር ዲና በመግለጫቸው የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ያሳለፈው HR 6600 የተሰኘው የውሳኔ ሀሳብን በተመለከተም የውሳኔ ሀሳቡ ቀርበው በኮንግረስ ነው፣ እኛ ግን ስለ መቅረቡም እያወራን ያለነው ከአስተዳደሩ ጋር ነው ብለዋል። በሳውዲ አረቢያ በእስር ላይ ያሉ ኢትዮጵያውያንን በተመለከተም ሳውዲ አረቢያ ሄዶ የነበረው ልዑክ የዜጎችን ስቃይ በተመለከተ ከተለያየ የሀገሪቱ ባለስልጣናት ጋር ውይይት አድርጎ መመለሱንም አስታውቀዋል። መንግስት ዜጎችን የመመለስ ግዴታ አለበት ያሉት አምባሳደር ዲና መንግስት ለዚህ ልምድ እንዳለውና በእስር ላይ ያሉ ኢትዮጵያውያን ብሔራዊ ኮሚቴ በማቋቋም እንዲመጡ እንደሚደረግም አስታውቀዋል። በሳውዲ አረቢያና በኢትዮጵያ መካከል የሚኖረው ግንኙነት ዙሪያ በእስር ላይ ያሉ ኢትዮጵያውያን ካስወጣን በኋላ እናወራለን ሲሉም ገልጸዋል። የኢትዮ ሱዳን ግንኙነትን በተመለከተም የመተማ ጋላባት መንገድ እንዲከፈት በሱዳን የኢትዮጵያ አምባሳደር ከሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ጋር ውይይት አድርገዋል ብለዋል። የሱዳን መንግስት ወደዚህ በሚመለሱት ዜጎች ላይ እየፈጠረ ያለው ጫና እንዲያነሳ እንዲሁም በድንበርና የህዳሴ ግድብ ዙሪያ ንግግርና ውይይት መደረጉንም አስታውቀዋል። ወደ ዕለቱ ሶስተኛና የመጨረሻ ያደረግኩት ዜና ያልፋለሁ። የሶማሌ ክልል ግማሽ ቢሊዮን ብር ተጨማሪ በጀት እንዲጸድቅ ውሳኔ አሳለፈ። የሶማሌ ክልል ካቢኔ ባካሄደው ስብሰባ 500 ሚሊዮን ብር ተጨማሪ በጀት እንዲጸድቅ ውሳኔ አሳልፏል። ተጨማሪ በጀቱ በሚቀጥሉት ወራት ለድርቅ አደጋው ምላሽ የሚውል መሆኑም የተገለጸ ሲሆን በተለይም ለተለያዩ ምግቦች መግዣ፣ ለውሃ፣ ለጤናና ለእንስሳት መኖ አቅርቦት የሚመደብ መሆኑም ተጠቅሷል። ካቢኔው በተጨማሪም በተለያዩ ደንቦችና ረቂቅ አዋጆች ላይ ውሳኔ በማስተላለፍ ለክልሉ ምክር ቤት መምራቱን ከሶማሌ ክልል ኮሚኒኬሽን ያገኘነው መረጃ ያመለክታል። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ አቶ አብዱል ቃድር ረሺድ እንደገለጹት ተጨማሪ በጀቱ ደንቦችና አዋጆች ቅዳሜ የክልሉ ምክር ቤት በሚያደርገው ጉባኤ ከጸደቀ በኋላ ተግባራዊ ይሆናል ብለዋል። በሶማሌ ክልል 9 ዞኖች ወቅቱን የጠበቀ የክረምትና በልግ ዝናብ በተገቢ መልኩ አለመዝነቡን ተከትሎ በተከሰተው ድርቅ በመቶ ሺዎች የሚቆጠሩ እንስሳት ሲሞቱ በሚሊዮኖች የሚቆጠሩ ሕዝብ ደግሞ ለረሃብና የከፋ ጉዳት መዳረጉን የክልሉ መንግስት ማስታወቁ ይታወሳል። ለዛሬ የነበሩኝ ዜናዎች እነዚሁ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። ሰላም ለእናንተ።